ሰንበትየ ቅድስትየ፣ ሰንበትየ ቅድስትየ፣ ሰንበትየ ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውልድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በዚህ የተሰበሰባችሁ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። መመስገን የባሕርዩ የሆነ እግዚአብሔር አምላካችን በእኔም በእናንተም በፍጥረታቱ ሁሉ አንደበት ስሙ ለዘላለሙ የተመሰገነ ይሁን። በከመ ጸውዐክሙ ቅዱስ ውእቱ አንትሙኒ ኩኑ ቅዱሳነ በኩሉ ግዕዝክሙ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 5 ላይ ያለ ኃይለ ቃል ነው። እንግዲህ ይህ የምንማማርበት ርዕስ ሲሆን በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከቆመ ሳያርፍ፣ ከዘረጋ ሳያጥፍ የጾመው የ40 ጾም መዋዕለ ጾም ነው። ይህም መዋዕለ ጾም ቅዱስ ያሬድ በድጓው ባለው ላይ ይህንን የዐቢይ ጾም ዕለተ ሰንበታቱን ለእያንዳንዳቸው ስም ሰጥቷቸው ውሳኔ ወስኖላቸው በዚህ በዕለተ ሰንበት እግዚአብሔር የተናገረውን ቃል ይዞ በዚህ የተነሳ ይህች ዕለት ቅድስት በመባል ትጠራለች ማለት ነው። ቅድስት ማለት ቅዱስ፣ ቅድስት፣ የተቀደሰ፣ የከበረ፣ ልዕልና ያለው ማለት ነው። ይህም ቢሆን እግዚአብሔር አምላካችን ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ፣ ይህች ዕለተ ሰንበት ስራዬን ሁሉ ሰርቼ ያረፍኩባት የተቀደሰች ዕለት ናት ብሎ የሰንበትን ክቡርነት፣ የሰንበትን ቅዱስነት፣ እግዚአብሔር ሰንበትን ያከበራት የቀደሳት መሆኑን በሚናገር አንቀጽ የተጠቀሰ ነው። በከመ ጸውዐክሙ ቅዱስ ውእቱ አንትሙኒ ቅዱሳን ሁኑ። ዕለተ ሰንበትን የቀደሳት እናንተንም የጠራችሁ ቅዱስ እንደሆነ እንዲሁ እናንተም ቅዱሳን ሁኑ ተብሏል። ቅዱሳን ሁኑ ሲለን እንግዲህ ቅድስናን ገንዘብ አድርገን የክርስትና ሕይወት ቅድስና ነውና፣ የክርስትና ሕይወት ቅድስና ሲሆን በቅድስና ለመኖር ቅዱስ የሆነው የእግዚአብሔር ልጆች ቅዱሳን ነንና ቅዱስ ለመሆን የተዘጋጀን መሆን አለብን ማለት ነው። እስመ ጽሑፍ ዘይብል ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ ነኝና ቅዱሳን ሁኑ የሚል ተጽፏል ይላል በዘሌዋውያን ምዕራፍ 11 ቁጥር 44 ላይ ማለት ነው። እኔ ቅዱስ ነኝና። አንድ ልጅ በሚወለድ ጊዜ ወይም ተወልዶ ሲያድግ መስሎ የሚያድገው ማንን ነው? አባቱን ነው ማለት ነው። አባቱን መስሎ ይወለዳል። በስጋ ሲመለከቱት ይህ ልጅ ፊቱ አባቱን ይመስላል፣ እጁ እግሩም ሆነ ሌላው የተቆጠረ አካላቱ ሁሉ አባቱን ይመስላል ተብሎ በአካል አባቱን እንደሚመስል ሁሉ በምግባሩ ሲሄድ ደግሞ ይሄ ልጅ እኮ የአባቱን ባህሪ የአባቱን ምግባር ለቅሞ ይዟል ተብሎ እንዲነገርለት አንድ ልጅ፣ እኛ ደግሞ ቅዱስ እግዚአብሔር በአርአያውና በአምሳሉ የፈጠረን፣ ራሱን አስመስሎ የፈጠረን የእግዚአብሔር ልጆች ስንሆን ቅዱስ እግዚአብሔር ነውና የቅዱሱ ልጆች ቅዱስ መሆን እንደሚገባን መጻሕፍት ይነግሩናል።
ያስተምሩናል ማለት ነው። እግዚአብሔርም ሲሆን ሲናገር እግዚአብሔር እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ይለናል። እኔ እግዚአብሔር አምላካችሁ ነኝና፣ አምላክ እግዚአብሔር አባታችን፣ አምላክ እግዚአብሔር አምላካችን፣ አምላክ እግዚአብሔር መምህራችን፣ አምላክ እግዚአብሔር መድኃኒታችን የሆነው እግዚአብሔር የነገረን አምላካችሁ ቅዱስ ነኝና ሰውነታችሁን ቀድሱ ይለናል ማለት ነው። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ ይላል። እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ከየት ያወጣኋችሁ ብሎ ሲነግረን ከግብፅ ምድር። አዎ፣ እስራኤል በባርነት በግብፅ ምድር በሚኖሩበት ጊዜ በእግዚአብሔር ትእዛዝ በሙሴ መሪነት ከዚያ ባርነት እንዲወጡ፣ ነፃ እንዲወጡ እግዚአብሔር ፈቅዶ ሙሴን አዝዞ ነፃ አውጥቷቸዋል። አሁንም ከግብፅ ምድር ያወጣኋችሁ እኔ ነኝ፣ እኔ እግዚአብሔር አምላካችሁ ነኝ እና እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ይህች ግብፅ ምንድናት ያልን እንደሆነ የባርነት ምሳሌ፣ የሰው ልጆች እንደ ሰም አቅልጠው እንደ ገል ቀጥቅጠው የተገዙባት፣ እስራኤላውያን የተገዙባት ምድር፣ በኋለኛውም ደግሞ በእግዚአብሔር ትእዛዝ በሙሴ መሪነት ከባርነት ነፃ የወጡባት ናት። ይህ እንዴት ነው ስንል ግብፅ የተባለች ወደ መጨረሻው ስንሄድ አጠር አድርገን ግብፅ የተባለችው ሲኦል ናት ማለት ነው። ከሲኦል ያወጣኋችሁ። እስራኤል በግብፅ ባርነት ቀንበር ኖረዋል። ስለዚህ ግብፅ የተባለች ሲኦል ናት። ከሲኦል ያወጣኋችሁ፣ ነፃ ያወጣኋችሁ እኔ ነኝና እኔ እግዚአብሔርን አምላካችሁን ምሰሉ፣ ቅዱስ ነኝና ቅዱሳን ሁኑ ይላል። ታዲያ ቅዱሳን ለመሆን የሚያበቁ ነገሮች ምንድን ናቸው ያለ እንደሆነ ወኩኑ ከመ እለ ይእዜ ተወልዱ ሕፃናት ወአፍቅሩ ሐሊበ ነባቤ ዘአልቦቱ ትውስሕት ይላል። ከመ ትልሐቁ ቦቱ፣ ዛሬ እንደተወለዱ ሕፃናት፣ ዛሬ እንደተወለዱ ሕፃናት ሁኑ፣ ቅልቅል የሌለበትን ተናጋሪ ወተትን ጠጡ ይለናል ማለት ነው። ሕፃናት ከመ ሕፃናት ከመ እለ ተወልዱ ይእዜ፣ ዛሬ እንደተወለዱ፣ ዛሬ የተወለዱ ሕፃናት በልባቸው ቂም በቀል የለባቸውም። በአንደበታቸው ቅንዓት፣ በአፋቸው ሐሰት፣ በልባቸው ተንኮል የለባቸው፣ ንጹሐን ናቸው ማለት ነው። እኛም እንደዚህ ሁሉ እግዚአብሔርን ስንመስል ቅዱሳን እንሆናለን ስንል፣ አዎ፣ ቅልቅል የሌለበትን ተናጋሪ ወተት ይላል። ቅልቅል የሌለበት፣ ጥርጥር የሌለበትን፣ ክህደት የሌለበትን፣ ሐሰት የሌለበትን ሰውነታችንን ቀድሰን ቅዱስ የሆነውን የእግዚአብሔርን ቃል ተናጋሪ ወተት ይለዋል። የእግዚአብሔር ቃል ወተት ጣፋጭ ነው። ወተት ሰውነትን ያጠነክራል። ወተት ጤንነትን ይሰጣል። የእግዚአብሔር ቃል እንዲሁ እኛን በሃይማኖት ጠንካራ ያደርገናል ማለት ነው። ጠላታችን ዲያብሎስን ወተት ጉልበት ይሆናልና የእግዚአብሔር ቃል ኃይልና ጉልበት ዲያብሎስን ድል ይነሳልናል። ከኃጢአት ቀንበር ነፃ እንወጣለን ማለት ነው። ስለዚህ ተናጋሪ ወተት ይለዋል የእግዚአብሔርን ቃል። ይህን ወተት አዘውትራችሁ ጠጡ ተብለናል። ይህን ወተት ስንጠጣ ከማንኛውም ርኩሰት፣ ከማንኛውም ኃጢአት የእግዚአብሔር ቃል ነፃ ያደርጋልና ነፃ ሆነን ለቅድስና የበቃነ እንሆናለን ማለት ነው። እና ወኩኑ ቅዱሳነ፣ ቅዱሳን ሁኑ። ምክንያቱም በባለፈ ስንነጋገር አከለክሙ መዋዕል ዘኀለፈ ብሎ ነበር ቅዱስ ጴጥሮስ በመልእክቱ ምዕራፍ 4 ቁጥር 3 ላይ። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃችኋል። ከልደት አንስተን ዐቢይ ጾም እስኪገባ ድረስ የሰባውን የወፈረውን እያረድነ እያወራረድነ ስንበላ ስንጠጣ፣ ሰርጉን እያሰረግነ ስንዘፍን፣ ደስ ስንሰኝ ቆይተናል ማለት ነው። አሁን ግን ያለፈው ዘመን የአሕዛብን ፈቃድ ይላል። መብላት፣ መጠጣት፣ የሰባውን የወፈረውን ማረድ፣ ማወራረድ፣ በዚህ ዓለም ላይ ተድላ ደስታ መፈጸም፣ መዝፈን፣ መዛፈን የአሕዛብ ስራ ነው እና ምን አለው ቅዱስ መጽሐፍ? የአሕዛብን ፈቃድ የፈጸማችሁበት ያለፈው ዘመን ይበቃችኋል። ይህ ዘመን ለሥጋ የምትገዙበት ሳይሆን ለመንፈስ የምትገዙበት፣ ነፍሳችሁን ከባርነት ነፃ የምታወጡበት ይህ ዘመን ነውና በዚህ ዘመን ላይ ተግታችሁ ቅዱሳን ትሆኑ ዘንድ ኃጢአታችሁን ከበደል ከርኩሰት አርቃችሁ ቅዱስ ሆናችሁ ኑሩ እያለ የእግዚአብሔር ቃል ያስተምረናል ማለት ነው ወገኖቼ። ይህን መነሻ አድርገን ራሳችን ለቅድስና የሚያበቃንን ጾምን፣ ጸሎትን፣ ምጽዋትን፣ ስግደትን፣ ሌላውንም በጎ ምግባር ሁሉ ገንዘብ አድርገን ራሳችን ለቅድስና አዘጋጅተን ቅዱስ እግዚአብሔር ጠርቶናልና ቅድስናን ገንዘብ አድርገን ቅዱሳን ሆነን ከቅዱስ እግዚአብሔር ጋር እንኖራለን ማለት ነው። ቅዱስ እግዚአብሔር ቅድስናውን ያጎናጽፈን ዘንድ የአምላካችን ፈቃዱ ይሁንልን፣ ቸርነቱ ትደረግልን። ወስብሐት ለእግዚአብሔር።
ሰንበትየ ቅድስትየ እንተ አዕረፍኩ እምኵሉ ግብርየ ይቤ እግዚአብሔር።